ሰላም የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። ዛሬ በተጫዋች ዝውውር ዜናዎች ላይ ያተኩረናል። ትከታተሉን ዘንድ በመጋበዝ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ቆይታ ከሮድ ስፖርት ጋር። አርሰናሎች አሁንም የቅድሚያ የፊት መስመር ተመራጫቸው ቪክቶር ጊኮሬሽ መሆኑን ሰምተናል። አርሰናሎች ከናፖሊው ቪክቶር ኦሲሜን በላይ ምርጫ የሚያደርጉት ቪክቶር ጊኮሬሽን ማስፈረም እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። አርሰናሎች ይህንን ተጫዋች ለማግኘት 85 ሚሊዮን ፓውንድ መክፈል ይጠበቅባቸዋል። ቼልሲዎች በዚህ ሳምንት ሁለት ተጫዋች ማስፈረማቸውን ያስታወቁ ሲሆን ኬረን ዲውብሪ ሆል እንዲሁም የባርሴሎናውን ወጣት የፊት መስመር ተጫዋች ማርክ ጉዊን ያስፈረሙ ሲሆን በዚህ የተጫዋች ዝውውር መስኮት ቼልሲዎች እንግዲህ አምስት ተጫዋችን አስፈርመዋል። ከዚህ በፊት ቶሲን አዴባዮን፣ ስቴቨን ዊሊያምን እና ኦማሪ ኬሊማንን ያስፈረሙ ሲሆን ቼልሲዎች አሁንም ከተለያየ ተጫዋች ጋር ስማቸው ተያይዞ እየተነሳ ነው። ከነዚህ መካከል ለስፔን አሁን ግሩም እንቅስቃሴ እያደረገ ያለው ኒኮ ዊሊያምስ አንዱ ነው። ማንቸስተር ዩናይትድ የ backroom ኡን staff ካጠናከረ በኋላ አሁን ስሙ ከተለያየ ተጫዋቾች ጋር ተያይዞ እየተነሳ ነው። በተለይም እነ ማቲያስ ዴሊት እና ጆሹዋ ዚርክዜ ማንቸስተር ዩናይትድ ይደርሳሉ ተብሎ እየተጠበቀ ሲሆን በተለይ የባየር ሙኒኩ ማቲያስ ዴሊት ደሞዙን ቀንሶ ሁሉ ማንቸስተርን መቀላቀል እንደሚፈልግ ሰምተናል። በሌላ የእንግሊዝ ፕሪምየር ሊግ ዜና ቶተናሞችም አርቺ ግሬይን እንዳስፈረሙ ዛሬ ሰምተናል። ሪያል ማድሪዶች የክሪስታል ፓላሱ ማርክ ጉይ ላይ አይናቸውን እንደጣሉ ዛሬ ሰምተናል። ሪያል ማድሪድ የክሪስታል ፓላሱን የተከላካይ መስመር ተጫዋች ለማግኘት ከሌሎቹ የእንግሊዝ ታላላቅ ክለቦች ማንቸስተር ዩናይትድ፣ አርሰናል እና ቶተናም ጋር ፍላጎት እንዳሳየ ዛሬ ሰምተናል። ሪያል ማድሪድ ናቾን ለመተካት ይህንን የተከላካይ መስመር ተጫዋች ማግኘት የሚፈልግ ሲሆን አሁን ከእንግሊዝ ብሔራዊ ቡድን ጋር እንግዲህ ጥሩ ጊዜን እያሳለፈ ያለ የተከላካይ መስመር ነው ማርክ ጉዊ። ከስፔን የወጡ ዘገባዎች ኒውካስል ዩናይትድ ከባርሴሎና ጋር ስምምነት ላይ እንደደረሰ ዛሬ አስታውቀዋል። ኒውካስል ዩናይትድ ከዚህ በፊት በሊድስ ዩናይትድ በሚጫወትበት ወቅት ይመኙት የነበረውን ራፊኒያን ለማግኘት ከባርሴሎና ጋር ስምምነት ላይ መድረሳቸውን የስፔን ጋዜጦች እያስነበቡ ነው። ኒውካስል ዩናይትድ የራፊኒያን ዝውውር በመፈጸም ክለቡን ማጠናከር ይፈልጋል። ዛሬ በሰፊው እየተነገረ ያለው የአርሰናል የቦሎኛውን የተከላካይ መስመር ሪካርዶ ካላፊዮሪን ለማግኘት የሚደረግ ጥረት ሲሆን አርሰናሎች ይህንን ተጫዋች በግል እንዳናገሩትና የወደፊት እቅዳቸውን እንዳስረዱት ተጫዋቹም አሁን በተለይ በተለይ ጁቬንቱስ የዚህን ተጫዋች ውድነት በመገንዘብ ሌሎች ተጫዋቾች ላይ ትኩረት በማድረጉና ሪካርዶ ካላፊዮሪ አሁን ወደ እንግሊዝ የመዘዋወር ፈቃደኝነቱን ስላሳየ አርሰናሎች በዋናኛነት ይህንን ተጫዋች ለማግኘት ድርድሩን እየመሩ እንደሆነ ሰምተናል። አርሰናሎች ከ40 ሚሊዮን ኤውሮ በላይ ለማውጣትና ይህንን የ22 ዓመት ተጫዋች ለማግኘት ፈቃደኝነታቸውን ያሳዩ ሲሆን ሚካኤል አርቴታም የዚህ ተጫዋች አድናቂ ነው። አርሰናልና ቦሎኛ ከዚህ በፊት ጥሩ ግንኙነት ያላቸው ሲሆን በተለይ አርሰናሎች ቶሚያሱን ከቦሎኛ ባገኙበት ሰዓት ጥሩ ግንኙነት መስርተዋል። በሌላ የጣሊያን ዜና አርሰናሎች የሪካርዶ ካላፊዮሪን ዝውውር የሚያጠናቅቁ ከሆነ ጃኮብ ኪዮር ወደ ጁቬንቱስ ሊሻገር እንደሚችልም ሰምተናል። ጃኮብ ኪዮር በጁቬንቱስ በጥብቅ የሚፈለግ ሲሆን ጁቬንቱሶች የሪካርዶ ካላፊዮሪ ፍላጎታቸውን ያቋረጡት በዋጋው ውድነት ምክንያት ሲሆን አሁን ጃኮብ ኪዮርን በ25 ሚሊዮን ኤውሮ አካባቢ ለማግኘት ጥረት እንደሚያደርጉ ሰምተናል። እንግዲህ የሪካርዶ ካላፊዮሪ ወደ አርሰናል መምጣት ጃኮብ ኪዮርን ወደ ጁቬንቱስ እንደሚያሻግረው ሰምተናል።
አርሰናሎች በባየር ሙኒክ እየታደነ ያለው ወጣት የፊት መስመር ተጫዋች አጥቂያቸውን ቺዶ ኦቢ ማርቲንን ለማቆየት አሁንም ጥረት እያደረጉ ነው። አርሰናሎች የተሻሻለ ኮንትራት ያቀረቡለት ሲሆን እንግዲህ አሁን በአርሰናል ለማቆየት ጥረት እያደረጉ ነው። ባየር ሙኒኮች በር ላይ ቆመው እንግዲህ የልጁን ፊርማ ለማግኘት ጥረት እያደረጉ ነው። በመጨረሻም የባየር ሙኒክና የፉላም ድርድር መቋጫ አግኝቷል። ባየር ሙኒክና ፉላም ፓውሊኒያን ወደ ባየር ሙኒክ ለማሻገር በይፋ ዛሬ ተስማምተዋል። ጃኦ ፓውሊኒያ ከ almost ከአንድ ዓመት በላይ በፈጀ ድርድር ነው እንግዲህ አሁን ሙኒክን ለመቀላቀል ነገሮችን ድርድሮቹ የተጠናቀቁት። ባየር ሙኒክ 50 ሚሊዮን ዩሮ እና 5 ሚሊዮን ተጨማሪ በልጁ ብቃት ላይ የተመሰረተ ክፍያን የሚከፍል ሲሆን ፓውሊኒያ እስከ 2028 የሚያቆየውን ኮንትራት ከሕክምና ምርመራ በኋላ እንደሚፈርም ዛሬ ሰምተናል። ማንቸስተር ዩናይትድ የቶተናሙን ሰርጂዮ ሪጎሊን ለማግኘት አሁንም ጥረት እንደሚያደርግ ዛሬ ተዘግቧል። ማንቸስተር ዩናይትድ በየአቅጣጫው ቲማቸውን ለማጠናከር ጥረት እያደረጉ ነው። የአርሰናሉ ኤሚል ስሚዝ ሮው አሁንም መጨረሻው አልታወቀም። ዛሬ በወጡ ዘገባዎች ፉላም አሁንም የዚህ ተጫዋች ቀንደኛ ፈላጊ ሆኖ ቀርቧል። ፉላሞች የስሚዝ ሮውን ፊርማ ለማግኘት በተለይም የፖሊኒያን ድርድር ከጨረሱ በኋላ ፊታቸውን ወደ አርሰናሉ ኤሚል ስሚዝ ሮው እንዳዞሩ ሰምተናል። የማንቸስተሩ ማርከስ ራሽፎርድ አሁንም አልተረጋጋም። ማርከስ ራሽፎርድ ከአዲሱ የ sporting director ዳን አሽዎርዝ ጋር ቁጭ ብሎ ለመነጋገርና በወደፊት ቆይታው ላይ ለመወሰን እንደሚገደድ ዛሬ ሰምተናል። ማርከስ ራሽፎርድ በተደጋጋሚ ስሙ ከዝውውር ጋር እየተነሳ ሲሆን በተለይም ከኤሪክ ቴንሃግ ጋር በፈጠረው አለመግባባት በተደጋጋሚ ስሙ ከዝውውር ጋር ተነስቷል። አሁን እንግዲህ ነገሮችን ለማጥራት ከዳን አሽወርዝ ጋር ቁጭ ብሎ ለመነጋገር ወስኗል። የኪሊያን እምባፔ ታናሽ ወንድም የሆነው ኢታን እምባፔ አሁን የሕክምና ምርመራን እያደረገ ነው። ከፒኤስጂ በነፃ ዝውውር ከለቀቀ በኋላ ያለ ክለብ ተቀምጦ የነበረው ኢታን ኤምባፔ አሁን ለሊል ለመፈረም የሕክምና ምርመራውን እያደረገ እንደሆነ ሰምተናል። የሕክምና ምርመራውን ካለፈ እንግዲህ ኢታን በነፃ ዝውውር ሊልን የሚቀላቀል ይሆናል። አልናስሮች የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ለማግኘት ከጫፍ እንደደረሱ ሰምተናል። እንግዲህ አልናስር ያቀረበለት ገንዘብ ወደ 60 ሚሊዮን ኤውሮ ለ2 ዓመት ነው። ይህ ማንኛውንም ተጫዋች ያስኮበልላል ተብሎ የሚታመን ገንዘብ ሲሆን አሁን እንግዲህ የሳውዲ ክለቦች ከማንቸስተር ሲቲ ጋር መስማማት ብቻ ነው እንግዲህ የሚጠበቅባቸው። ከማንቸስተር ሲቲ ጋር ከተስማማ ኤደርሰን እንግዲህ አልናስርን ይቀላቀላል ተብሎ ይጠበቃል። የፈረንሳዩ ፓሪሰን ጀርመን ከባየር ሙኒክ ሁለት ተጫዋቾችን ለማግኘት ፍላጎቱን አሳይቷል። ፓሪሰን ጀርመን ኪንግስሌ ኮማንን እና ማቲያስ ዲሊትን ለማግኘት ለባየር ሙኒክ ጥያቄ ያቀረበ ሲሆን ኪንግስሌ ኮማን ምናልባት ወደ ባየር ሙኒክ ሊዘዋወር እንደሚችል ግን ማቲያስ ዴሊት ማረፊያው ማንቸስተር ዩናይትድ እንዲሁም ምርጫው ማንቸስተር ዩናይትድ እንደሆነ ሰምተናል። ዛሬ ከስፔን እንደተዘገበው ከሆነ ማክሲ ዴላ ክሩዝ ራሚሬዝ የተባለ ጋዜጠኛ አርሰናልና ሲቪያ አሁንም በተጫዋቹ በሳምቢ ሎኮንጋ ጉዳይ እየተነጋገሩ እንደሆነ ዘግቧል። አርሰናሎች የሳምቢ ሎኮንጋ የመሸጫ ዋጋ 12 ሚሊዮን ዩሮ ነው የሚለን ቁርጥ ያለ information ለሲቪያ ቢሰጧቸውም ሲቪያዎች ግን አሁንም ዋጋው እንዲቀንስላቸው ይፈልጋሉ። ሲቪያዎች ሳምቢ ሎኮንጋን በአንድ ዓመት ውሰት ውል ወስደው ከዛ በቋሚነት በ6.5 ሚሊዮን ፓውንድ ነው ማስፈረም የሚፈልጉት። አርሰናል ግን በትንሹ 10 ሚሊዮን ፓውንድ ለዚህ ተጫዋች ይፈልጋል። አርሰናሎች የቢልባኦን የግብ ጠባቂ ለማግኘት አሁንም እየሰሩ ነው። አርሰናሎች ራምስዴል እንደሚለቅ ካሳወቀ በኋላ ይህንን በረኛ ጆዋን ጋርሲያ በ25 ሚሊዮን ኤውሮ ለማግኘት ድርድሮች እንደተጧጧፉ ሰምተናል። የአስቶን ቪላው ፊሊፔ ኩቲኒዮ አስቶን ቪላን በመልቀቅ ወደ ልጅነት ክለቡ ቫስኮ ደጋማ በውሰት ሊዘዋወር እንደሆነ ዛሬ ሰምተናል። ፊሊፔ ኩቲኒዮ ከአስቶን ቪላ ጋር ጥሩ ጊዜን ያላሳለፈ ሲሆን አሁን በውሰት ወደ ቫስኮ ደጋማ ሊሻገር ነው። ማንቸስተር ዩናይትድ ጄደን ሳንቾ እና ሜሰን ግሪንውድን የሚገዛ ክለብ አውሮፓ ውስጥ እያሰሱ እንደሆነ ዛሬ ዴይሊ ኤክስፕረስ ዘግቧል። ዴይሊ ኤክስፕረስ እንደዘገበው ከሆነ ማንቸስተር ዩናይትድ እነዚህን ሁለት ተጫዋቾች ቶሎ በመሸጥ ሌሎች ተጫዋቾች ላይ ገንዘቡን ለማፍሰስ ያስባል። ቤነፊካዎች የዛሬ 5 ዓመት በ114 ሚሊዮን ፓውንድ የሸጡትን ጃኦ ፌሊክስን አሁን በ12.7 ሚሊዮን ፓውንድ ለማግኘት ከአትሌቲኮ ማድሪድ ጋር ንግግር ላይ ናቸው። ቤኔፊካዎች ይህንን ተጫዋች በማምጣት ቲማቸውን እንግዲህ ማጠናከር ይፈልጋሉ። የማንቸስተር ዩናይትድ ማክቶሚኔ ማንቸስተር ዩናይትድን ሊለቅ እንደሆነ ሰምተናል። ፉላሞች ድርድሩን እየመሩ ሲሆን ሳውዝሃምፕተን፣ ኒውካስል እና ዌስትሃም ሌሎች የተጫዋቹ አድናቂዎችና ፈላጊዎች ናቸው። ሊቨርፑሎች አሁንም አይናቸውን ከኒውካስሉ የመስመር ተጫዋች አንቶኒ ጎርደን ላይ ማንሳት አልቻሉም። ሊቨርፑሎች ይህንን ተጫዋች ለማግኘት ኒውካስል የጠየቀውን 70 ሚሊዮን ፓውንድ ለመክፈል ፈቃደኛ ባይሆኑም አሁንም ንግግሮች እየተደረጉ እንደሆነ ሰምተናል። የማንቸስተር ዩናይትዱ ዳይሬክተር ዳን አሽወርዝ በትንሹ አሉ በትንሹ ከማንቸስተር ወደ ሰባት ተጫዋቾች እንደሚለቁ አስታውቀዋል። ይለቃሉ ተብለው ከታመነባቸው ተጫዋቾች መካከል ቪክቶር ሊንድሎፍ፣ ሃሪ ማጓየር፣ ካሲሜሮ፣ ክርስቲያን ኤሪክሰን፣ አንቶኒን፣ ጄደን ሳንቾ እና ሜሰን ግሪንውድ ናቸው። ከነዚህ በተጨማሪ ዛሬ ስሙ ከነ ፉላም ጋር የተያያዘው ስኮት ማክቶሚኔም እንግዲህ ማንቸስተር ዩናይትድን ሊሰናበቱ ከሚችሉ ተጫዋቾች መካከል ስማቸው ተካቷል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት የነበረን የስፖርታዊ ዜና ይሄን ይመስላል። ከጥቂት ሰዓታት በኋላ በተጨማሪና ትኩስ ስፖርታዊ ዜናዎች እንመለሳለን። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።